መሰለኝ፣ behavioral issue ይመስለኛል። ሁሉም ያንተ ጠላት አይደለም። አሁን እሱ የምትለው የራሻን መንግስት ከሳለ፣ የዩክሬንን መንግስት፣ የ United Nation፣ ከሁሉ ጋር ተካስቶ አይቻልም። Make a friend, at least አንዱን friend አድርገህ አለህበት situation ለመውጣት ሞክር። አይቼዋለሁ text ህን፣ ግን I'm not here to declare war on Russia እንዴ። እና ተረጋጋ ነፍሴ፣ ቀስ ብለህ ውጣ። እና አንዳንድ ሰዎች አሁን creative መሆን ያስፈልጋል። አገር ቤት ያላችሁ ሰዎች አንዳንድ ነገር ፈጥራችሁ በሆነ ነገር አገር ላይ መሞት፣ አገር ላይ መዋረድ ይሻለኛል። እንዲያው ማይሆን ከሆነ፣ ወጣችሁ ነገሩ ማያምር ከሆነ አገር ቤት እንትን በሉ፣ ግድ የለም። እና ተረጋጋ። ብዙ ጊዜ ነው የማውቅህ፣ ገባህ? ጥሩ ሰው ነህ፣ I understand። ግን always complaining, you see, always ልክ ሰማዩ ሁሉ ጸረ አንተ ወይም ጸረ እኔ ሆኖ አልተፈጠረም። አንዳንድ ጊዜ we have to adjust our thinking, the thinking, the thinking, the thinking. አዎ፣ እና እንደዚያ ነው። ሰላም ብያለሁ። ሳባ፣ ሳባ፣ ንግስት ሳባ። አንዳንዴ የመን ናት ይሏታል፣ አንዳንዴ ደግሞ ኢትዮጵያ ናት፣ አንዳንዴ ደግሞ ምንድን ነው የምትባል? King ሳባ ነው የመጣው እኮ ነው ያለ ወያኔው። ትዝ ይላችኋል። እስራኤል ተሹሞ ወዶ አይ አይ እግዚአብሔር፣ እናንተ ታስራችሁ የወጣችሁ ቀውሶች፣ እነ በቀለ ገርባ፣ እነ እስክንድር፣ የወረዳችሁ ወራዶች እግዚአብሔር ቀን አይወጣላችሁ። ከዚያ ውርደት ደደቦች ከሚመሩት አገር ነፃ ወጠን አሁን እነ አብይ ሲመሩት ፈጣሪ እንዴት አታመስግኑ? እንትን ወያኔው ሄዶ እኮ ነው የምነግራቸው። እንትን እስራኤል ሀገር ቤንጃሚን ነታንያሁ ቁጭ ብሎ፣ ቤንጃሚን ነታንያሁ ያው መቼስ ጥሎበታል። የኤምባሲ ሹመቱን ሊቀበል እንትን ሲለው ቁጭ ብሎ "I came, you know, I came from King Saba country ትግራይ።" ወያኔዎች አያችሁ ሲፈጥራችሁ ንዓንጎልኩም ንስኹም በቃ ናይ በቃ የመጨረሻ absolutely which I call you በቃ ሁሌ እንደምናገረው ናይ born donkey በቃ። ሰላም ወንድሞቼና እህቶቼ፣ ኢትዮጵያውያን፣ ኤርትራውያን፣ የአገሬ ልጆች፣ የአበሻ ልጆች፣ ሶማሌም ካለ ሶማሌ ደስ ይለኛል። Share godhi gurbaa, share godhi። Ani maqaan kee eenyu? Maqaan kee ዳንኤል ተሰማ። እንቅልፍ ማይተኛው በሌሊቱ ተነስቶ ሳባ የአገሬ ሰው ሰላም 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 ሰላም። እና አገር ቤትም አለ ማለት ነው። ነገሩ ይጸዳል ብዬ ጠብቃለሁ። ማዘዜ አይደለም። I'm just awareness ነው የኔ ስራ፣ awareness ነው የምፈጥር። በእምነቱ awareness እፈጥራለሁ። በጣም ያበደው ሃይማኖተኛ ሲመጣ ኧረ ተው ተረጋጋ እላለሁ። ያበደው ዘረኛ ተው ተረጋጋ እላለሁ። በጣም አብዝቶ የሚበላ ካለ ተረጋጋ። በጣም አብዝቶ ውሃ የሚጠጣ ካለ ደግሞ water intoxication ይባላል። የምግብ ቁንጣን ብቻ አይደለም፣ ተረጋጋ ነው። That is my job. Maybe ያን awareness ነው የምፈጥረው። እና አገር ቤትም አሉ ቀብድ ተቀብለው አሁን አያቸዋለሁ እኮ በየዩቱቡ ሰበር ዜና ይላሉ። ገብታችሁ ስታዩት ምን መሰላችሁ እንዴ? በቃ አንድ የሆነ ነገር ነው እንዴ፣ ሰበር ዜና መታየት ያለበት አለቀልን ይሏቸዋል። These are terrorist, mini terrorist የሚባሉት ናቸው። አየህ፣ ለዚህ ነው እኔ አሁን ከለውጡ በኋላ ነው በዲሞክራሲ አላምንም። የኢትዮጵያ ለውጥ ከመጣ በኋላ በዲሞክራሲ አላምንም። ድሮ አምን ነበረ። Which I was very wrong, by the way። ነገሩን detail assess አላረኩትም። በሰለጠነው ዓለም ዲሞክራሲ የለም። አያችሁ፣ ዲሞክራሲ ዓለምን ረበሸ። ዲሞክራሲ ነን የሚሉ እንኳን የሞከሩ፣ ዲሞክራሲ የሆነ ሀገር የለም፣ ግን ሙከራ ያረጉ ተመልከቱ። ዓለም ጠቅላላ human behavior ሁሉ እንደምናገር ነው፣ ungovernable ነው። So enforcement ያስፈልገዋል። የሰው ልጅ ባህሪው ገና ስንሰለጥን ወደፊት ሊሆን ይችላል። ከዚያኛው ጋላክሲ ወደዚያኛው ጋላክሲ በ teleportation መጓጓዝ ስንችል በራሳችን ያለምንም man-made instrument እንዲሁ teleport አድርገን መጓዝ ስንችል maybe ያን ጊዜ። አሁን ግን እኔ ውጭ ሃይማኖት ውሸት ነው፣ እኔ ዘር ውሸት ነው፣ ከዚያ እየተባባል በምንጋደልበት ሰዓት ዲሞክራሲ it's nonsense. First of all, it doesn't exist on earth። መሬት ላይም የለም። አለ ምትለኝ ካለ ተከራከረኝ፣ ተከራከረኝ። ሌላው ዛሬ ደግሜ የማሳስበው ከልደቱ ጋር የፖለቲካ debate የምታደርጉ ሰዎች you are giving him Recognition legitimacy ነው የምትሰጡት። He's dying፣ ተመልሶ ህዝብ ለማታለል እየጣረ ነው። እና አቶ አበበ አካሉ በጣም ጥሩ ተከራካሪ፣ good debater፣ ጥሩ ተናጋሪ፣ academician ና appreciate that, very proud of you. However የእኔ ስራ ይህ ከ human behavior ጋር ይታያል። ለምሳሌ ቁጭ አንድን ሰው interview ሳደርገው የእጁን አያያዝ፣ እስክሪብቶ አወጣጡን፣ አቀማመጡን፣ ቁንጥንጥ ማለቱን፣ እንዲህ ማለቱን፣ ፈገግታውን all that assess አድርጌ የሰውን ባህሪ ነው የምናገረው እኔ። ይሄ ልደቱን አቶ አበበ አካሉ ጋር ያደረገው interview ጠቅላላ ተቀመጠ። ስለ ልደቱ የበለጠ የተረዳሁት ያን ጊዜ ነው። ተቅማጣም ቁንጥንጣም attention የራበው ወራዳ በጣም inferiority complex እንደ ወያኔዎቹም ይዞ የሚያንቀጠቅጠው ሰው ነው። የአቶ አበበ አካሉን አቀማመጡን፣ ንግግሩን፣ humbly መረጋጋቱን፣ maturity ማየት ትችላላችሁ። ልደቱ በመሃል provoke እያደረገ አይ ኢዜማዎች ይላል። አይ እንዴ በግድ ወቁኝ እኮ ነው ልደቱ። You see ተንገላተህ ትሞታለህ። መጨረሻ አላህ ሞሰሊ እንግዲህ እግዚአብሔር አንድ ቀን ይጥልብህ ይሆናል። ግድ የለም እና በዚያ ነው። እና አይ ገባኝ፣ ግን የትግራይን ህዝብ in general ልለው አልችልም። በአሁኑ ሰዓት I'm change አያችሁ፣ የትግራይ ህዝብ ብዬ መናገር ይከብደኛል። እኔ አይቼዋለሁ። ከለውጡ በኋላ አድዋ ላይ ያለውን መከራ አየሁ። ትግራይ ውስጥ ያለውን በጠቅላላ አድዋ እንግዲህ አድዋ ወከል ነው የሚሉ የአድዋ ሰዎች ናቸው፣ ግን ጥቂት ሰዎች ብቻ ናቸው ከአድዋ የተጠቀሙ። መቀሌ ላይ አሁን በማን ተአምር 29 ዓመት ወያኔ ትግሬ ነው፣ ትግሬ ወያኔ ነው እያለ አገር የዘረፈ ጁንታ እንዴት መቀሌ ላይ ንጹህ ውሃ ማስቀዳት ህዝቡ እንኳን ጠጥቶ እንዲያድር ማድረግ አልቻለም? በቃ I change። የማምለው አምላኬ ጋር መጣላት አልፈልግም። አሉ በትግራይ ስም ወንጀል የሰሩ ወንጀለኞች አሉ። አንደኛው ንፍጣሙ ልክ አማርኛ fluent እንደሚናገር፣ do you know that እኔ አማርኛ fluent አልናገርም። አሜሪካዊ እንግሊዘኛ fluent አይናገርም። ይሄ ጥፍራም አማርኛ ለማውራት አለ እንግዲህ ሀገሪቱ ጀነራል ናይ ጀነራል ኮይኖ ተሽሞ 28 ዓመት በስልጣን ላይ የኖረ ሰው ነው። እንግዲህ ሰውዬ አማርኛ ልናገር ያጠፋው ዘመን ይቆጨኛል። To begin with አማርኛ አችልም። ጣፉር ዲያም አማርኛ ነው የምትናገር። ልክ በቃ is ና was ን እያወላገር ነው የምትናገረው። So therefore አማርኛ አልተማርክም። እንዲሁም I can tell class ተሰጥቶ እንድትማር ጊዜ ተሰጥቶ ተማር ተብለህ ከሆነ አማርኛን እና እንደዚህ result of your class taking courses to speak Amharic እዚህ ከሆነ አሁን የምትናገሩ አማርኛ ከሆነ result ኡ you are really retarded, retarded general ማለት ነው። አድዋ በቀል የሆነው ማለት ነው። አቢ ሞገስ ለምንድን ነው የምትሳደብ? የኔ ያለ እከካ ምን ያልከኝ? አይ ምን ችግር አለ? እከክ በልቶኝ አያውቅም። I don't remember። እንቅፋት መጥቶኝ ያውቃል። ሌላም ሌላም፣ ግን እከካም አይደለሁም። ተሳስተሃል። ሌላ የሆንኩትን ነገር ስናገር ለምሳሌ ፋራ ስትለኝ ደስ ይለኛል። ገጠሬ ገበሬ ምናምን ደስ ይለኛል። Because I am። እና ይህን ይመስላል። ኢትዮጵያ ውስጥም terrorist ኦች አሉ። በ YouTuber አሁን ዜና አሁን ለውጦ መጣ በኋላ ችን ለውጥ ተጠቅመው YouTube አሉ። በቃ ቁጭ ብሎ ሰበር ዜና ይለዋል። እንዲህ አሁን ይሄ ማን ነው የምትሉት? ይሄ አንድ የወይኗ ልጅ የምትሉት አሁን ተረጋጋ መሰለኝ። ጭራሽ አልፎ ተርፎ ስለ United Nation ስለ ኤርትራ ያወራል። ምን ያተ አቤት።
ሩት ነኝ። እንዴት ነህ?
ታለም መናገር ትፈልጊያለሽ? ፌስቡክ ላይ ነኝ።
አዎ።
እሺ እመቤቴ ተዛሬ እስኪ ሰላም ነው ሩትዬ፣ የት ነው የምንተዋወቀው ግን?
እዚህ ኖርዌይ ነኝ እኔ፣ ታውቀኛለህ።
ነው ይሆናል ታለሚ። አዎ በፓልቶክ ነው በፌስቡክ?
ሜሴንጀር ፌስቡክ ላይ።
እሺ እመቤቴ ተናገሪ፣ ሰው እየሰማሽ ነው። ይሄን መለዋ የሆነ ድምፅ እስኪ እንስማው።
እሺ፣ ይኸውልህ አንድ ነገር ሁለት ነገሮችን ማለት ነው እንፈልገው።
እሺ።
አንደኛው ምን እንደሆነ ታውቃለህ? ስለ አቶ ልደቱ ክደቱ፣ ልደቱ ክደቱ፣ እኔ የወሎ ልጅ ነኝ።
ወሎ በጣም።
እና ላሊበላ ላይ የተሰጠው ህንፃን ያው ተናግረዋል ስለ ታሪኩ። ግን ታስታውሱ ከሆነ የቱሪዝም ፕላን ሲወጣ ወሎ ላሊበላን ወደ ትግራይ ክልል የወሰዱትን ታስታውሳላችሁ።
ትክክል።
ያን ያደረገበት ምክንያት የእሱ ሆቴል ተጠቃሚ እንዲሆን ነው።
አደለ?
ገባ? አዎ፣ የእሱ ሆቴል ተጠቃሚ እንዲሆን በትግራይ ክልል ውስጥ እንዲገባ ተደርጎ አንድ ሰሞን እኮ ቱሪዝም ላይ የወጣው ካርታ ላሊበላን ወደዛ ወሰደ ተብሎ ህዝብ ሲጮህ ነበረ። ምክንያቱ ግን የእሱ ሆቴል ተጠቃሚ እንዲሆን ነው።
ወደፊትም ደግሞ እንግዲህ ትግራይን ገነጥላለን ሲሉ የእሱም ሆቴል ወደዚያ ወደ ክልል አንድ እንዲጠቃለል ነው።
እና በቱሪዝሞች እዛ ያንንም ተጠቃሚ እንዲያደርጉት ማለት ነው። ሆቴል በሆቴሉ እንዲጠቀም ማለት ነው። እና አንዱ ይሄ ነው። አሁን በአሁኑ ሰዓት ግን ሆቴሉ ያው ቱሪዝምም ስለሌለ ህዝቡም ያው ጥላቻ ብዙም ስላለበት ሳዱላ ሳዱላ ሴቶች ነው አሁን የሚተኙበት እየሄዱ።
አዎ፣ አረ ፎቶ የላኩልኝ እዚያ አሉ። እንዲሁም አንዳንድ ነገር ምናምን ሲሉ ተው ብዬ ነው እንጂ በጣም ሰው እንደሚጠላው ተረድቻለሁ።
አዎ፣ ሌላው ደግሞ ልልህ የፈለግኩት በተፈናቃይ በሚባልበት ጊዜ ያኔ መቀሌና የወሎ ክልልን ወያኔ በተቆጣጠረበት ሰዓት በተፈናቃይ ጊዜ ተፈናቅለው መጥተው እኛ ቤት ያደጉ ልጆች ነበሩ። የተወለደች ነበረች ተከራይተው ማለት ነው። እና ያኔ እኔ ክርስትና አንስቻት እሷ ተመልሰው ወደ ክልላቸው ሲሄዱ አድጋ ምን ብላ እየመጣች እየተጠያየቅን still ቤተሰብ ሆነ። እና እዛ ያለው ስላልተመቻት ከ4 ከ5 ዓመት በፊት ወይም ከ6 ዓመት በፊት ተመልሳ ወደ ደሴ ትመጣና ስራ ትይዛለች። ደሴ መጣ ስራ ይዛ ትዳራለች እኛው ጋር የደሴ ልጅ ማለት ነው። አሁን ይሄ ግርግር ሲፈጠር በእንትን አሳባ በቤት ባላት በልጁ ከልጁ ጋር ልተስማማሁን በሚል ተመልሳ ጥላው የወለደችን ልጅ ይዛ ጥላ ወደ መቀሌ ገባች። ተመልከት፣ ይሄን ያህል እኮ ትዳርን እያፋቱ ነው። ተመልከት፣ ትዳርን እያፋቱ እየለያዩ ነው። ሌላው ደግሞ ምንድን ነው፣ አሁን ሌሎቻቸው አዳዲስ ወጣቶች ከሆናችሁ ብዙ የምታውቁት ነገር ላይኖር ይችላል። ያኔ ሰሜን ወሎ፣ ደቡብ ወሎ፣ መቀሌ ምናምን ሲለይ ልቅም አድርጎ ልቅም አድርጎ የአማራን የኦሮሞን ተወላጅ ከመቀሌ አውጥተው አባረዋል ከሀገራቸው ማለት ነው። አሁን እዛ ክልል ላይ ማንም ምንም የሌላ ዜጋ የለባቸውም። ያሉት እነሱ ብቻ ናቸው። እነሱ ናቸው እዛ የሚፍጨረጨሩት። እና ይህን ለማለት ነው እንግዲህ። ክደቱን ግን ዝም በለው አትስማው። ይሄ
አይ አይ አይ፣ ይኸውልሽ ጎበዝ ማለት የእኛ ሰው አሁን መንቃት አለብን። እንዲህ አይነት ዱርዮች opportunist ም አይደለም። ልደቱ እኔ detail አውቃለሁ። እንዲሁም ትናንት ከአዲስ አበባ የደወልልኝ አንድ ሰው ነበረ። በጣም ከወሎ መጥቶ ምን እንዳረገ ምን እንዴት እንዳስተማሩት የወያኔ በጣም ይሄ ሰው ይሄ የደወለልኝ ሰውዬ አሁን ስልጣን ላይ ያለ አይደለም፣ ግን በደንብ ወያኔዎችን በዚህ በቢዝነሱ ዓለም በደንብ ያውቃቸዋል። ልደቱን ምን እንደካደ ምን እንደሰራ 200 ሰው ነው የምትል አንተ አዲስ አበባ ልደቱ ያስመታው ስንት የአማራና የኦሮሞ ፖለቲከኛ አለ። እኔ እደውላለሁ ብሏል። እንግዲህ እጠብቃለሁ። ስልኩ አለኝ፣ cellphone ኑን ሰጥቶኛል። እና የልደቱ እና መናገር ጥሩ ነው። ካልተናገርን አየሽ፣ በእኛ ባህል ዝምታ ወርቅ ነው ይባላል። ዝምታ ወርቅ አይደለም። ዝምታ የሰው ልጅ society ን አሳልፈሽ እንድታደግ መተናገርን ግን መጥፎ ሰሪዎች ይደበቃሉ፣ ይጠፋሉ። ጥሩ የሚሰሩ ሰዎች ወደፊት መጥተው የበለጠ society ውን ያገለግላሉ። እና በዚያ ነው ስለተናገርሽ ሀሳብሽን ስለገለጽሽ ታለሚ በጣም እግዚአብሔር ይስጥሽ።
በቃ እደውልልሃለሁ፣ እናወራለን ብዙ ከዚህ እንትን ያለሽ።
እሺ እመቤቴ፣ በጣም ደስ ይለኛል። Thank you እመቤቴ፣ ዋ እግዚአብሔር ይስጥልኝ። አያችሁ ወንድሞቼ እናቶቼ፣ ይሄ ነው የሚያዋጣው። You see, always we have to speak up, speak up እናድርግ።
ለምን ይመስላችኋል? አሁን ለምሳሌ በኢትዮጵያና በኤርትራ የተደረገውን ሰላም ፕሬዚደንት ኢሳያስ አፈወርቂ እንደሌላ እንደ መጥፎ ሰው አድርጎ ማየት፣ dangerous ለኢትዮጵያ፣ all this፣ እነዚህ ሁሉ idea ዎች፣ እነዚህ አስተሳሰቦች የሚመጡ ከማን ይመስላችኋል? ወያኔና ከወያኔ አፍቃሪ ነው። ኢሳያስ አፈወርቂ ሊጨክን የሚችለው በወያኔ ላይ ብቻ ነው። ከዚያ ውጭ ግን በማንም ላይ። በነገራችን ላይ አሜሪካን ሀገር እኔ ስቀመጥ እንዴ አሜሪካ ለምንድን ነው እንግሊዝ ጋር ጓደኛ የሆነችው? ለምንድን ነው ወዳጅነታቸው የማያቋርጡ ብዬ criticize አላደርግም። It's just nonsense። እኔ አይደለሁም፣ I'm just ተራ ሰው ነኝ። እዚህ ተራው ሰው ሁሉ እየተነሳ አሁን አይ ኤርትራ እንዲህ ሆኖ እንዲህ መሆን የለበትም ወይም ደግሞ ፕሬዚደንት ኢሳያስ የኢትዮጵያ ጠላት ናቸው። You see, ማንም ይሄ የአድዋ ዱርዬ ቀለብ ተሰፋሪ የነበረ የሚያወራው ሳይሆን እኔ የምሰማቸው highly intellectual፣ በኢትዮጵያ ላይ ከፍተኛ አሻራ ያላቸው እነ አምባሳደር ዶክተር ካሳ ከበደ፣ ሻለቃ ዳዊትም፣ እነ ፕሮፌሰር መስፍን፣ ሌሎችም እነ ፕሮፌሰር ብርሃኑ ነጋ ጠቅላላ። በነገራችን ላይ እኔ እንደውም ጽፌ ይዤዋለሁ። ኤርትራውያን በነበረባት ኢትዮጵያ በዚያ ሁሉ ጦርነት ከፍተኛ ገድል ጀብዱ የሰሩ መዓት ኤርትራዎች አሉ። You see, በ world politics ውስጥ ፖለቲካ ምንድን ነው? When you define politics, who gets what, when, where, how much and how ነው። በቃ that's the true definition of politics። ዘላለም ጠላት የሚባል ነገር የለም። አሜሪካና ኮሪያ ተገናኝተዋል። ምሳሌ ማንንም ከኮሪያ ጋር መመሰል አይደለም። ቻይናና አሜሪካ ጉስሜ አለ፣ በኢኮኖሚው፣ በስለላው፣ በምኑ በምኑ አይደለ፣ copyright ምናምን intellectual property ጉስሜው አለ። ግን እንደዚህ እንደተጓሰሙ አይቀሩም። Collaborate ላይ አንድ ቀን ይሰራሉ። የበለጠም ጠብ ሊጣሉ ይችላሉ። ግን ያ ጠብ መጨረሻ ደግሞ ዞሮ ሰላም ይፈጠራል። It's just የእኛ behavior እኮ ነው። የሰው ልጅ ባህሪ በ group መልኩ ነው። እዚያ ፖሊሲ የሚያወጡ ሰዎች ይጠቀሙበታል፣ ያደርጉታል። ኤርትራ ጋር ያለን የኢትዮጵያን best interest የጠበቀ ሲሆን at the same time እህት ሀገር ናቸውና የኤርትራን best interest ጠብቀን ነው የምንንቀሳቀሰው። The same thing በኤርትራ፣ በአብዛኛው ኤርትራ ለኤርትራ best interest ነው የቆሙት፣ ሀገር ናቸው፣ ህዝብ ናቸው። At the same time ደግሞ ለኢትዮጵያም እህት ሀገር best interest ይቆማሉ። ይህንን ግን ያስጨነቀው፣ እንቅልፍ አላስተኛው ያለ የወያኔ ቀለብ፣ እኔ ይቅርታ አድርጉልኝ ባለጌ አይደለሁኝም። Because ጨዋ ሰው ያሳደገኝ ነኝ። እኔም ደግሞ ልቅ አይደለሁኝም። አሁን የምሰማው አዳዲስ ነገር አለ። ታስረው የተፈቱ ሰዎች ከወያኔ ጋር እነ በቀለ ገርባ ሚስጥር ማዋጡበትን አሁን ገባኝ። ለምንድን ነው በቀለ ገርባ የኦሮሞ ልጅ ሁሉ አልቆ ወያኔ ምንም አላደረገም? በቪዲዮ የተቀረጹት ብልግና የተሰሩት ነገር አለ። ይሄ ነው እውነታው። እነ በቀለ ገርባ፣ እነ እስክንድር፣ እስክንድር አሁን ይህንን ለውጥ መደገፍ ነበረበታል። እየተነሳ በጥብጥ እዚያ ነው የሚታዘዘው። ያለበለዚያ ያን ቪዲዮ በ YouTube እንለቀዋለን እየተባሉ ማስፈራሪያ እየደረሳቸው ነው። You see, እና that cannot even justify ወያኔን እናወግዝላቸዋለን፣ እነሱ ጋር እንቆማለን እንጂ ሐቁን መናገር፣ ይህን ለውጥ አስፈላጊነት፣ ይህን ለውጥ መደገፍ አስፈላጊ ሌላ እኮ አይደለም። አሁን እኮ የሚቻል ቢሆን ጠቅላይ ሚኒስትሩን መንግስት፣ የጠቅላይ ሚኒስትር አብይን መንግስት ማውገዝ በሚያስፈልግበት ደረጃ ማውገዝ ይቻላል። እኔ ግን በአሁኑ ሰዓት የሚወገዝም ስለሌለው ነው። እና going back to the point፣ ለምንድን ነው አንዳንድ ሰዎች አይተው እነ ታምራት ሰገራ፣ እነ በቀለ ገርባ፣ እነ ሕዝቅኤል ጋዲሳ፣ እነ ጀዋር፣ እነ ወራዳውና አገር ሻጩ ልደቱ ስለ ኤርትራ መቀራረብ እንደ ተንኮል የሚያዩት፣ ኢሳያስ አፈወርቂ የኢትዮጵያ ጠላት ነው ብሎ የሚሉ they are cadre of TPLF። በእነሱ illusion ወያኔ ተመልሶ ስልጣን ይዛል፣ therefore የፈለግነውን እንዘርፋለን፣ ethnocentric ን በሆነ መልኩ። ሕዝቅኤል ጋዲሳ እኮ ተቃዋሚም አልነበረም። እየተመላለሰ አዲስ አበባ አስተምር ብሎት ያስተምር ነበር። ምን እንደሚያስተምር I wonder, one should wonder። እና የኤርትራን መቀራረብ ለምንድን ነው ጠቅላይ ሚኒስትር ዶክተር አብይ ከጅቡቲ ጋር ለምን ተቀራረበ? ይሄን አይጠይቁም።
ለምንድን ነው ሶማሌ ጋር የሚቀራረበው? ለምንድን ነው ከቻይና ጋር የሚቀራረበው? ይሄን አይጠይቁም። ከኤርትራ ጋር why? ኤርትራ is a threat. A threat for whom? For ወያኔ። ለትግራይ ህዝብ አይደለም፣ ለአማራው አይደለም፣ ለኦሮሞ አይደለም፣ ለጉራጌው አይደለም፣ ለማንም አይደለም። ትናንት አሁን አንድ ኮር ኢትዮጵያ ላይ ትሰማው ነበር። አንድ የቀድሞ ሰራዊት ነኝ ይላል። እርግጠኛ ነኝ እሱ አሁን ጥሩ ኢትዮጵያዊ አይደለም። የሚያመጣው አንደኛ የኤርትራን መቀራረብ clearly ሊቃወም ይፈልግና የድሮ የጦሩን እንዴት ሆኖ ኤርትራዎች እንደወጉን እኛም ወግተናቸዋል። እኛ ኤርትራዊ አልገደልንም፣ ኤርትራው እኛን አልገደለንም። ሁለት ወንድማማች ነው ተጋደለ። ምስራቅ በጣም stupid ኦች ናቸው። ፖለቲካ permanent የሆነ procedure የለውም። Overnight ሊቀየር ይችላል። እንኳን ይሄ የተዋለደ ህዝብ ለዓላማቸው ታግለዋል፣ አገር መስርተዋል። ከእንግዲህ ኢትዮጵያ የሚያዋጣት ኤርትራን የሚያዋጣት ጥርስና ከንፈር ሆኖ መስራት ነው። ያ ነው እውነታው እንጂ የሌለ ተረት መቀሌ። አሁን እኮ የሁሉ ደግሞ የሚገርማችሁ በጭባጫ ሰው አልወድም፣ ፈሪ ሰው አልወድም። ይሄ ሁሉ ነገር እነ ታምራት ሰገራ፣ እነ በቀለ ገርባ፣ እነ ሕዝቅኤል ጋዲሳ፣ እነ ልደቱ ወራዳው ይህን የሚያቆሙት መቼ እንደሆን ታውቃላችሁ? ወያኔ መቀሌ ያለው አሁን ተመቶ በቁጥጥር ስር ከዋለ ምን እንደሚሆን ታውቃላችሁ? ምን እንደሚሆን ታውቃላችሁ? በቀጥታ ወዲያውኑ እያንዳንዷ ታቆማለች፣ ታቆማለች። ወያኔዎችን ነው የሚያንቀጠቅጣቸው የኢሳያስ ኢትዮጵያ መምጣት። በነገራችን ላይ አላሰቡትም። ለወያኔዎች እኮ እስካሁን እኮ እነ ስብሐት ነጋ እንታይ ኮይና እኮ ከመይ ጌርና ኣብዚ መፂና መቀሌ፣ እንዴት ነው መቀሌ የመጣ ነው እንታይ ኮይና እኮ ነው የሚሉ። ይግባችሁ የሀገሬ ሰዎች። ኤርትራ ብሎ የኢትዮጵያ ጠላት የለም፣ ኢትዮጵያ ብሎ የኤርትራ ጠላት የለም። እንኳን ይሄ ሁለት አገር አንድ ህዝብ። አሁን የግብፅ ጉዳይ አለ አይደለ? የግብፅ ህዝብ ጠላታችን ነው። የግብፅ መንግስትም ጠላት አይደለም። Temporary ነው፣ temporary ነው። አሁን ይሄ ግርግሩ ይሄ አባይ እንዲህ ምናምን የሚባለው ልክ ይገባሉ። ነገ እንዲያውም እነሱም በርካሽ ኤሌክትሪክ ሊያገኙ ይችላሉ። ዘላለማዊ ወዳጅ ዘላለማዊ ጠላት የሚባል በዚህ ዓለም ፖለቲካ ውስጥ የለም። የኤርትራው ደግሞ exceptional ነው። Especially exceptional አድርገን handle ልናደርገው ኤርትራዎችም handle ሊያደርጉት የሚገባ exceptional because we are sister countries። አክራሪ ከኤርትራው አክራሪ አለ ሊኖር ይችላል። ከኢትዮጵያ አክራሪ አለ ሊኖር ይችላል። Genuine የሆኑ በጣም few number ግን አብዛኛው እንጃ ከ90 በላይ አማራ ኢትዮጵያ ከ90 በላይ ኤርትራዊ percent ኡ የሁለቱን ሀገር መቀራረብ የደገፈ ነው። ግን ወያኔ propagate ስለሚያደርጉ፣ ገንዘብ ስለሚከፍሉ፣ የሀገር ቤት ያለው ውጭ ሀገር የፌስቡክ አክቲቪስት ብቻ አይደለም፣ ኢትዮጵያ ውስጥ አሉ ለወያኔ የሚሰሩ። በደንብ የኢትዮጵያ ደህንነት መስሪያ ቤት check ሊያደርጋቸው፣ በቁጥጥር ሊያውላቸው፣ በቁጥጥር in a sense ባህሪያቸው እንዲስተካከል ስታንዳርድ የሆነ guideline ሊሰጣቸው ይገባል። በየጉድጓዱ እየሄዱ ቀብድ የሰጠ ሁሉ ወያኔ ቀብድ ስለሰጣቸው መጥተው interview ያደርጋሉ። There are lot of terrorists ኢትዮጵያ ውስጥ አሉ። የአማራ ሊሆን ይችላል፣ የኦሮሞ ሊሆን ይችላል፣ የጉራጌ ሊሆን ይችላል። ዋናው የ terrorist ሚዲያ የጀዋር ነው። ከዚያ ባነሰ ደግሞ አሉ ወያኖች ገንዘብ የሚከፍሏቸው፣ እነ ልደቱ የሚያቃጥሩላቸው እንደ 360 ዎች አይነት ኢትዮጵያ ውስጥም አሉ። እያየው ነው። እና these are the enemy of the public, so therefore guideline ይገባቸው ያስፈልጋቸዋል። ዝም ብሎ ቢለቀቁ አገሩን ቅዘን በቅዘን ያደረጉት፣ አገሩን አከረፉት። እና እነዚህ አሁን እንዲህ የሚበረግዱት እነ ታምራት ምናምን፣ በነገራችን ላይ ታምራት ሰገራ አሞታል። አይታችሁታል? አይታችሁታል? አዎ። አየህ፣ ክፋት ከራስ ነው፣ ይገልሃል ጌታ ውስጥ። አየህ፣ አንድ ሰው why are you mad when people are getting together in peace? የምትናደዱ ለምንድን ነው? የፈለገው መልእክትም ተንኮልም ይኖራችሁ ግን why? ስለዚህ vital organ ኣችሁን such as kidney፣ cardiovascular፣ respiratory፣ ይሄ ራሱን nervous system ሁሉ ይነካችኋል ማለት ነው። Health overall ጤናችሁን affect ያደርጋል። አትናደዱ። የኤርትራ እና የኢትዮጵያ መቀራረብ በጠቅላይ ሚኒስትር ዶክተር አብይና በተከበሩት የኤርትራ ፕሬዚደንት ኢሳያስ አፈወርቂ ይጀመር እንጂ በጣም accelerate አድርጎ ይቀጥላል። ኤርትራ ያለ ኢትዮጵያ፣ ኢትዮጵያ ያለ ኤርትራ መኖር አይችሉም። ሁለት አገር አንድ ህዝብ የሚባለው ለዚህ ነው። ተደማጭነትም በዓለሙ ደረጃ ከአፍሪካ ብትለው ኤርትራና ኢትዮጵያ ነው። ትልቅ መታደል ነው። ተደማጭነት አለን። ይህን ህዝብ ነው እንደዚህ የምትሉት፣ እንደዚህ ብላችሁ የምታወሩ፣ እንደዚህ ነው፣ እንደዚህ ነው፣ እንዲህ ነው። አሁን እንደዚህ የሚወሻክቱት ሁሉ ይጠፋሉ እኮ። አሁን መቀሌ ያለው ቢመታና አንድ action፣ serious የሆነ ማያዳግም action በመቀሌው ዱርዬ በአድዋው gangster ላይ ቢወሰድ እኮ አለቀ። የትግራይ ህዝብ ነፃ ነው፣ ኢትዮጵያም ነፃ ነው፣ ኤርትራም ነፃ ነው። በቃ ግን ይሄን እንዳይሆን ኢሳያስ አፈወርቂ ባህሪውን ያውቁታል። ዝም ብሎ አይደለም። አየህ፣ የ principle ሰዎች ናቸው። በዓለም ላይ ጥቂት ሰዎች ናቸው እንዲህ አይነት ባህሪ ያላቸው የሚመጡት። They are very serious። እኔ አሁን አፄ ቴዎድሮስ ጋር ነው የማመሳስላቸው የኤርትራውን ፕሬዚደንት። ምን no joke፣ የበታች ነኝ ብሎ ማያምን የአበሻ ባህሪ ነው። በአፍሪካ ውስጥ ዕዳ የሌለባቸው ሀገሮች አንዷ ኤርትራ ናት። አንዷ ብቸኛዋ። አንድም territory ለሱዳን፣ ለካናዳ ወይም ለቻይና ወይም ለሳውዲ አልተሸጠም። ኤርትራ እንደ ሀገር አለች። ስልጣን ነው እንግዲህ የምታሟቸው አይደለ? ኢሳያስ አፈወርቂን። እዚህ በአሜሪካን ሀገር ሴኔቶች ወይም ኮንግረሶች ስንት ዓመት፣ እዚህ የምኖርበት የቺካጎ የ mayor ኡ የዴሊ አባት ሀያ ስንት ዓመት ነው ሺካጎን የገዛው። ልጅየው ደግሞ 22 ዓመት ነው የገዛ። Okay፣ ዲሞክራሲ የሚባለው ከየት የመጣ ነው? ዲሞክራሲ እኮ it's not like furniture። አያታችሁ የዋሷችሁ የቤት ዕቃ አለ አይደለ? በቃ ሲሞቱ ለእናንተ ሰጠው ትሄዳሉ። ያ ደግሞ በቃ ለልጅ ልጃችሁ ትሰጡታላችሁ። እንደዚያ ነው በዓለም የምናየው ዲሞክራሲ። እስኪ አንዱ አንዱ ተራ አሜሪካዊ ፕሬዚደንት እስኪ ይሁን። ኦባማ part of the elite ስለሆነ ነው ፕሬዚደንት የሆነው። ሌላ ምንም ምንም እንትን የሚባል ነገር የለም። Sometimes thought provoking የሚባል አለ። Public ኡ እንትን ለማለት እንደነ ኦባማ አይነት ያስገባ። Otherwise ቡሽ the father ፕሬዚደንት ነበር፣ the son ፕሬዚደንት ነው። የቡሽ ወንድም ደግሞ ተወዳድሯል፣ አሁንም ይመጣል። ሂላሪ ክሊንተን ፕሬዚደንት ለመሆን ሞከረች፣ ባሏ ፕሬዚደንት ስለነበር ነው። አየህ፣ የተወሰነ ኃይል ነው ላይ ያለው እና ዲሞክራሲ ደግሞ ያን reject ያደርጋል። ታውቃላችሁ አይደለ? ዲሞክራሲ by definition ምንድን ነው? ህዝቡ ከህዝቡ የተመረጠ የሚመራው ስርዓት ሲኖር ነው። That's democracy. Because your status, because the way you live or because of your academic achievement በጣም እንትን አይደለም። Public demand፣ public የፈለገው ነገር ሲገዛ ነው ሀገር ነው እንትን የሚባለው። እና በአጠቃላይ ምን ለማለት ፈልጌ ነው፣ ፕሬዚደንት ኢሳያስ አፈወርቂ በስልጣን ምንድን ነው ስልጣን? በየትም አብዛኛው የዓለም ህዝብ ረጅም ጊዜ ነው። እነ ፊደል ካስትሮ ስንት ዓመት ነው የረዱት? ፊደል ካስትሮ ምንድን ነው? ከኩባ ኤርትራ ብዙ ሺህ ሚሊዮን የሚሆን resource ያላት ሀገር ነች። ከኛ ጋር የሚያደርጉት any kind of relationship encourage ሊደረግ ነው የሚገባ። Advance እንዲያደርግ መንገዶች ሊጠራረጉለት ነው የሚገባ። ግን ወያኔዎችን በዚህ በተደረገው የነፃነት ትግል ኤርትራ መንግስት፣ የኤርትራ ህዝብ፣ ፕሬዚደንቱም ሳይቀሩ ከፍተኛ አስተዋጽኦ አድርገዋል፣ አግዘውናል። ያንን እንደ ቂም ቆጥሮ ይሄ ወራዳው የአድዋው ዱርዬ ዛሬ ገንዘብ ባለቀች ሰዓት መቀሌ ቁጭ ብሎ በነ ታምራት ነገራ፣ በነ ልደቱ፣ በነ ሕዝቅኤል፣ በነ በቀለ ገርባ፣ በተለይ በነ ኢንጂነር ይልቃል በዚያ በዚያ እየገቡ 40 ያስወራሉ። As if that ኤርትራ የኢትዮጵያ ጠላት እንደሆነች። እንኳን ኢትዮጵያ ሶማሊያ ኢትዮጵያ እንኳን ኤርትራ ኢትዮጵያ ኤርትራ I mean ሶማሊያ ወይም ጅቡቲ ወይም ደግሞ ኬንያ የኢትዮጵያ ጠላት አይደለም። It's all about your diplomatic approach። ሌላ ምንም እኮ የሚፈጠር ነገር የለም። You give them what they need, you take what they need from them. That's politics። እና ሆን ተብሎ የሁሉ 40,000 አሁን አዎ የኢትዮጵያ ዋና ጠላት ያን ያሉት ወያኔዎች ናቸው። ልደቱ በዚያ ቀዳዳፉ ይደግመዋል። እንደዚያ የሚባል የለም። የኢትዮጵያ ጠላት፣ የኢትዮጵያ ታሪካዊ ጠላት፣ ታሪካዊ ጠላት የሚባልም የለም። ታሪካዊ ወዳጅ የሚባልም የለም። It depend። እና ነቀርሳ ነቀርሳ YouTuber ኦች አገር ቤት አሉ። ነቀርሳ፣ በጣም ነቀርሳ ሰው ይከተላቸዋል። ያሉ ምን ይላሉ? ወያኖች ደግሞ ትንሽ በሰው በሰው ይልኩላቸዋል። በጣም ሁሉም ነገር ሰው ሚያያቸው ይመስላቸዋል። የመንግስት ባለስልጣኖች ወይ ደግሞ የመንግስት መስሪያ ቤቶች፣ የደህንነት መስሪያ ቤት ማያቸው ይመስላቸው፣ ግን time will come። አብይም እኮ እንደዚህ፣ የአብይ መንግስትም እኮ እንደዚህ polite እንደሆነ እኮ አይቀጥልም እኮ፣ ጭንቅላት ማፍረስ ይጀምራል አንዳንድ ቀን። አዎ፣ በጣም ጥጋቡ መከራ የነ እስክንድር፣ የነ ህዝቅኤል፣ የነ በቀለ ገርባ፣ የነ ጀዋር፣ የነ ልደቱ ጥጋብ ወደ ሰማይ አሻቅቦ መቅዘን አበዟ። ጀዋር በቀደም የሰጠውን ማስጠንቀቂያ፣ አሁን በቅርቡ የሰጠውን ደግሞ ማስጠንቀቂያ ሰማችሁት አይደለ? ህዝብ ማስነሳት ከሆነ አስነሳለሁ። አያችሁ፣ የእሱ ችሎታ ይሄ ነው። እንግዲህ የእኛ intellectual፣ የእኛ academic በአሜሪካን ሀገር በተለያየ ወረቀት ጽፌም አገራቸው እንዴት እንደሚያስተዳድሩ ወረቀት ሰጥቻቸዋለሁ። በእኔ ነበር፣ በእኔ paper፣ በእኔ ስትራቴጂ፣ በእኔ ፓሊሲ ነበር አገራቸው የሚመሩ ብሎ የሚቀደድ ውሸታም ባለጌ ኢትዮጵያ ገብቶ ይሄኛው ኮንዶሚኒየም ለዚህ ካልተሰጠው እያለ አሁን ደግሞ 2 ዓመት ሙሉ በአማራ ላይ ነው propagate ያደረገ። Not only that፣ አሁን ደግሞ ህዝብ አስነስቶ ማጫረስን እንደ ትግል ስትራቴጂ ያየዋል። አያችሁ፣ ይቆማል፣ ይህም ይቆማል። የሚከፈል መስዋዕትን ተከፍሎ ያችን ሀገር በህግ የሚያስተዳድር እውነተኛ ኢትዮጵያዊ ነው ስልጣን ላይ ያለውና የሚያስፈልገው ይከፈላል። አሁንም ቢሆን ደግሞ እነ ይጫሉ እነ በቀለ ገርባ አሁን always why do you cry? ለምን why do you cry? Crying baby always, you see, ባለቅ do it not to prove others but prove it to yourself። ማድረግ ምችል ስልጣን የምትፈልግ ከሆነ በ idea፣ idea ነው ዓለምን የገዛው፣ idea ነው። The way we communicate፣ ስልኩ ቴክኖሎጂ የተሰራው በ idea ነው፣ በዘር አይደለም። እነ ቢል ጌትስ ሶፍትዌሩን፣ እነ ስቲቭ ጆብስ አፕልን ሲሰሩት፣ ኒኮላ ተስላ ስለ ኤሌክትሪኩ፣ ስለ free energy፣ ኢሎን ማስክ ተስላ መኪና ቴክኖሎጂውን ሲሰራው፣ እነ አዲሰን ስለ ኤሌክትሪክ ሲሰሩ፣ እና አይሳቅ ኒውተን idea ነው ያመጡት በዚህ ዓለም። በ idea ነው ዓለምን መለወጥ የሚቻለው። በ idea ነው recognize መደረግ የሚቻለው እንጂ አሁን ይሄ extremely በጣም globalize በሆነ፣ ደጋግሜ የምናገረው፣ globalize በሆነ ዓለም ስለ መንደር አውርቼ መንደር እንዲህ የሆነው እኔ አማራ ስለሆንኩ ነው። ኦሮሞው ለጎሪጥ ሚያየኝ እኔ አማራ ስለሆንኩ ነው። ትግሬው እንዲያርጎ ለጎሪጥ ሚያየኝ እኔ አማራ ስለሆንኩ ነው። How retarded you must be! How retarded! እዚህ ከትልቅ ህዝብ እንዳልተፈጠሩ ልክ ራሳቸው ሁልጊዜ underdog, the crying baby የትም አያደርስም። ያስቃል። መሳቂያ ነው የምትሆኑት እናንተ። You don't represent ያን ታላቁን የኦሮሞን ህዝብ አትወክሉትም። ወያኔዎች ያን ታላቁን የትግራይን ህዝብ እንዳልወከሉት you see ደከከዳሞች ናችሁ እናንተ፣ ደከከዳሞች ናቸው። በተለይ የኦሮሞ ተቃዋሚ ፖለቲከኛ ነው የምትሉ እነ ሕዝቅኤል ጋዲሳ፣ እነ ጸጋዬ አራርሳ ተደብቀህ ፊትህን አምባሬ ጭቃ ተቀብተህ አማራ ነፍጠኞታት የትም አይደረስም፣ የትም አይደረስም። አማራው ከማንም አይበልጥም፣ ከኦሮሞ አይበልጥም፣ አያንስም፣ ከትግሬው አይበልጥም፣ አያንስም። አማራው ከዚያ ይበልጣል ሲሉ በሽታ እንደሚመጣው ማንም ከማንም አይበልጥም፣ አይተዳደርም። ስንሞት ሟቲ የበሰበሰ ገላ ይዘን ነው የምንዞረው። ግን ያንን የበሰበሰ ገላ በዚህ ወስጥ አለ somehow form ና norm ኑሮት እንዲኖር፣ ተቻችሎ እንዲኖር ማድረግ የሚችል idea ሲመጣ ነው brilliant ብዬ የምጠራው እንጂ ጭራሽ እንዲህ እንዲህ ስለሆንኩኝ እስር ቤት፣ እስር ቤት በቀለ ገርባ ወያኔዎች አስረው ብልግና አልሰሩም። ያ ቪዲዮ እንዳይወጣ ተብሎ ነው እለቅብሃለሁ፣ ያን ቪዲዮ በ YouTube እንለቀዋለን እያሉ እያስፈራሩ አይደል እንዲህ የሚያደርጓችሁ? በረዥም ገመድ እንደታሰረች ዶሮ። እኔ ያበጠ ይፈንዳ እንጂ ስለ እውነት መቆም አለባችሁ። የወያኔን ብልግና እንደሆነ እኛ እናውቀዋለን። ያ እነሱ ቢለቁት እኛ will not blame you because they were in charge of Ethiopia። ያልሰሩት ወያኔዎች ያልሰሩት ወንጀል ምን አለና?
ከእውነት ጋር መቆም ነው። ወያኔዎች ያላረጉት ምን አለ? ሴት ልጅ ማህፀኗን ከፍተው እንጨት እንትን እያሉ አልቀለዱ? ያቺ የኦሮሞ ልጅ አሁን share እያደረግናት ያለችው ያቺ በአማራ ክልል የአማራ ልጅ ብልቱ እንዳይሰራ አልሆነም። የአማራ ሴት ጭራሽ ተበለሻሽታ እንድትወጣ አልተደረገም። ቪዲዮ እየተቀረጸ ነው። ግን ያ ተፈርቶ መጥፎ ህልም ይመጣል ተብሎ እንቅልፍ ሳይተኛ አይታደርም እንደሚባለው ወያኖች ያን የያዘትን document ይለቁታልና እናፍራለን ከምትሉ እንዲያውም we'll very proud of ያን ሁሉ ችላችሁ እዚህ ስለመጣችሁ። በፍጥኝ ቀፍድደው አስረው በቀለ ገርባ በዱላ ደብድበው አንክተው ሆስፒታል መቅረብ አችልም። አንዳንዴ ጫማህን ቀምተው አይቀርም። ልጅ የዛሬ Voice of America የተናገረችው ምን ነበረ? ጤናው ጎሏል፣ አይኑ ሁሉ ሊጠፋ ነው ብለውን ጸጉራችን ተላጭተን አልነበረም እነ በቀለ ገርባ? አሁን መጣችሁ ታለቅሳላችሁ። አማራው ቤተ እንትኑን ከበበው፣ ይሄን ትምህርት ሚኒስተሩን፣ ባንኩን። This is retarded። ስንዝር መሬትም የማያስሄድ የወደቀ በጣም አስተሳሰብ ነው፣ አስተሳሰብ ነው። እንኳን ኦሮሞን ያክል ህዝብ ያን ያህል የተማረ የገሰገሰ፣ እግዚአብሔር ምስክሬ ነው። ያ brilliant የሆነ ኦሮሞ ባለበት ሀገር አማራው ሁሉን ነገር ተቆጣጠረው። ነው እንዴ? ነው እንዴ? እኔ ዘር ቆጠራ አልገባም። I don't care ማንም ስልጣን ላይ ቢሆን። ኦሮሞ ስልጣን ይሄን ይሄን ያዘው ብዬ መቁጠር አለብኝ? አልቆጥሩም። ነውር ነው፣ ከኔም አይጠበቅም። በኢትዮጵያዊነቴ ያደግኩበት የአማራው ባህል ያ ነው ነገር። የኦሮሞውን ባህል በነገራችን ላይ ያ ነው። እንተና ስልጣን ላይ እንዴ? አብይ ኦሮሞ አይደለም እንዴ? ለማ ኦሮሞ አይደለም እንዴ? We are very proud of them, by the way። ትግሉን አንድ አድርገው አመርተው አቀነጃጅተው ለዚህ ድል ያበቁት አይምሰል። እያንዳንድ እስር ቤት ሆነ ስላለቀስ ስለነፈረክ አይደለም ድሉ የመጣው። ባለን በአቅማችን ስለታገልንም አይደለም። ትግሉን አቅጣጫ ይዘው መጨረሻ ላይ የኦሮሞ ወጣት ቄሮ እንዳይገደል ያደረጉ እነ አብይና እነ ለማ ናቸው። በአማራ ክልል አማራ መግደል ወጣቱን አቁሙ ብለው ያሉ እነ ገዱ እነ ደመቀ ናቸው። ትግሉን organize አድርገው ለድል ያበቁት እነሱ ናቸው። We must encourage them። እንዴ እንዴት መቀላመድ እንደሆነ እኔ አይገባኝም። አንዳንድ ጊዜ የሚታይ ነገር ዛሬ ሁሌ እንደምናገረው በጣም digitalize የሆነ ዓለም ነው። ሁሉም ነገር ተቀርጾ ነው። ምንም የሚያመልጥ ነገር የለም። ተቀርጾ እያለ በቀለ ገርባ ልጅህ Voice of America interview ሲያደርጋት ምንድን ነው ያለችው? አይኑ ሁሉ ሊጠፋ ነው። በወያኔ የሚባለው ትክክል አይደለም፣ ውሸት ነው። ይህን ሲሰማ ያ የፋኖ የዘርማው የቄሮው ጀግና ምንድን ነው የሚላችሁ? እስኪ ወያኔ ምንም አይደለም ኦነግ ነህ እየተባለ ወያኔ የገባ ጀምሮ እኔ ወደ አስኮ ገብርኤል እሄድ ነበር። የአባቴ ታላቅ ወንድም ነበረ። ሚስቱ ኦሮሞ ነበረች። በጣም የተባረከች ትልቅ ሰው፣ ትልቅ ሰው፣ እጇ ሁሉ ሰፊ ማትሳሳ ማለት ነው። እዚያ ስሄድ የእሷ ዘመዶች ብቻዋን ነው የቀረች። የእሷን ዘመዶች ጨርሰዋቸዋል። ወያኔ ነው እንዲያደረገ። በቀለ ገርባ ዛሬ ግን ትክዳለህ። ይሄ ሁሉ የሚደረገው ምንድን ነው? ዲጂታል ወያኔው ጋር መቀሌው ጋር ተባብሮ ፖለቲካ ስልጣን ለመያዝ ነው። See how stupid you must be። Wrong way የሚባል አለ። በቃ one way እንደዚህ ና እያለ መኪናው ወደዚያ የምትሄድ ከሆነ አንተ truck መጥቶ ነው ከስክሶ የሚጥልህ። እንደዚያ ነው የሆናችሁ። በኢትዮጵያ ፖለቲካ ወደቃችሁ። ኦሮሞው ነቃባችሁ፣ አማራው ነቃባችሁ። ጎንደር ላይ የኦሮሞ ደም የኔ ደም ደም ነው። በቀለ ገርባን ፍቱት አላለም እንዴ? ያን ህዝብ ነው የምታባጭበት። በሌለበት ባልባለበት እኮ መከራው የምታሳየው በቀለ ገርባ ያንን ነው። ግን አንተ የሚሰማ የለም። ትልቋን ሀገራችን ኢትዮጵያን፣ ክብርት ኢትዮጵያ፣ የኦሮሞ፣ የትግሬ፣ የአማራ፣ የጉራጌ፣ የጋምቤላ፣ የሶማሌውን ሀገር፣ የሙስሊም፣ የክርስቲያኑ፣ የአይሁዱ፣ የዋቄ ፈቻውን ሀገር ኢትዮጵያን ከዘር በላይ አሁንም እናያለን። የአብይ አመራር ሊደገፍ ይገባል። እናንተ እንደምትሉትማ አብይ ኦሮሞ ነው። So therefore we must reject አይደለ? Never፣ አይሞከርም። ያደግንበትን ባህሪ አይደለም። ኢትዮጵያን የወደደ ሁሉ፣ ኢትዮጵያን ለኢትዮጵያ የሰራ ሁሉ ሊደነቅ፣ encourage ሊደረግ፣ እጎኑ ልንቆም ይገባል። አብይ፣ ለማ፣ ደመቀ፣ ገዱ፣ የአብይ መንግስት በጠቅላላ ኢትዮጵያን መከላከያ ሚኒስትሩ ሪፎርም ተደርጎ ፖሊሱ፣ ደህንነቱ ኢትዮጵያን በሚያስቀድም፣ የኢትዮጵያን ጥቅም በሚያስጠብቅ ነው እየሰሩ ያለ። So therefore ሌላ ምንድን ነው? ከሰማይ ላምጣ ነው ምለው። ምርጫ የሚባለውስ ምንድን ነው? ቪነስ ያሉ ሰዎችን አምጠህ ስልጣን ልታስዝልን ይሆን ወይስ ጀዋር ገብቶ ደግሞ? እናንተ እኮ ጉደኛ እኮ ናቸው። ቤተ መንግስቱ ምንድን ነው? ወያኔ አሩን ሲያራበት አለም አር ያሩ ነበር፣ ሱሪ አውልቆ ይጸዳዱ ነበር። Maybe I may sound gross, ግን I must speak as it is። ወያኔዎች ልብስ ሲያሰጡበት ነበር። አሳምሮ ጠራርጎ፣ not only መጠራረግ ማሳመር አይደለም፣ ቱሪስት ገብቶ ያች ሀገር somehow ገንዘብ እንድታገኝበት እንኳን ያደረገ አብይ ነው። Idea ነው የሰው ልጅ የሚያሸንፈው። Idea ነው ሊያሻግረን የሚችል idea ነው። አውሮፕላኑ እነ Wright brother idea መጠው ሞክረውት ይኸው ዛሬ አይደለም ሀገር ወደ ሀገር አይደለም ሰማያትን እየጎበኘ ያለ ከእነሱ የተነሳ idea ነው። Idea ነው encourage ማደረግ ያለበት። እሺ፣ እናንተ እኮ እነ ጀዋር እነ በቀለ ገርባ ማች እኮ እንደ ፊውዳሉ ጊዜ ድሮም ምንድን ነው አፄ ቴዎድሮስ እንትን ያስቸገረ ምን እንትን ነበር። በቃ በየመንደሩ ንጉስ ነኝ። Maybe በቅርቡ እኮ ምንም ምናልባት ከዚህ በሽታ ስንወጣ ዓለም ራሱ modify አድርጎ አንዳንድ አዳዲስ ህጎችን ሊያወጣ ይችላል። Currency ው ይቀየር ይሆናል። አገሮች የሚተዳድሩበት ደንቡ ሌላ፣ ወደ አንድ government እንመጣ ይሆናል። እናንተ ግን የለም፣ በመንደር ነው። ዳኒ ጎጃም ነውና ከጎጃም ደግሞ የተወለደበት ሀገር አካባቢ ዶ ከዚያ ነው የሚወክለው። ሌላውን ጎጃም አይወክልም። ከዚያ ደግሞ መንደሩን ያችን ደብረ ሀገሩን ነው የሚወክለው። That's the thought። ከነ በቀለ ገርባ፣ ከነ ህዝቅኤል ጋዲሳ፣ ከነምኑ የሚያበሽቀኝ ምን እንደሆነ ታውቃላችሁ? ያ ልፋጫም ልፋጫም ህዝቅኤል ጋዲሳ የሚባል አህያ ወሎ ሄዶ ምንም ቢሆን ግፍ ስትሰሩ ዝም ብያ ላይ ነው። አማራው አልተነሳም፣ ጠላት ነዋ። ወይም ደግሞ አማራው ወያኔ ነግሮት ነዋ። በቀጥታ ወሎ ሄዶ እናንተ ኦሮሞ ናችሁ፣ አገው ተጠራ፣ ቅማንቱ ተጠራ፣ አማራው ግን አልተጠራም። I remember ያችን ንግግር። ዝንቁል ዝንቁል ነህ። አማራው የከበረ እንደ ትግሬው፣ የከበረ እንደ ኦሮሞ፣ እንደ ጉራጌው። እኔ አገው ነኝ፣ በአባቴ አገውነት አለብኝ፣ ግን አማራ ነኝ። ምን ለማለት እንደምትፈልጉ እናንተ የኦሮሞ ጠባብ ተቃዋሚ ፓርቲንን ፓርቲ አይደለም፣ you are not ተንኮለኛ ወሽላካ መጨበጫ መያዣ አይደላችሁ። ጠዋት ይህን ወስናችሁ ሰዓት ደግሞ የምትቀየሩ እናንተ ናችሁ። I'm sorry። Leadership ግን ትክክለኛ ኦሮሞ ልጅ መንግስት ሲመራ ግን ደግሞ ዙራችሁ አማራ ነው ትሉታላችሁ። Who cares? እናንተ ናችሁ የምታመጡት፣ እናንተ ናችሁ የምትለውጡት። ሰው በ idea ነው የሚመራው። ዓለም አገር የሚለወጠው አኗኗራችን የሚያምረው በ idea ነው። በዘርማ ከሆነ እኔ እዚያ አንድ ድም ደቂቃ የሚያስቀምጠኝ አልነበረም። Idea የለወጠው idea ያሳመረው ሀገር ነው የምኖረው እኔ። እዚህ ኑራችሁበታል። እናንተም እነ በቀለ ገርባ እየተመላለሳችሁ ወጣችሁ፣ ግን እዚያ ሄዳችሁ ግን እንዲሁ ነን። ለውጡ የት ደረሰ? ለውጡማ የደረሰው እንዴት ነው ታውቃለህ? ከእስር ቤት ያስፈታህን ኃይል ክደህ denial እውነትን ክደህ ዛሬ ኦሮሞ ህዝብ ምንም አልሆነም። የኦሮሞ ህዝብ ወያኔዎች ማለት የሚባለው ሁሉ ትክክል አይደለም፣ አልበደሉኝም፣ ዝንቤን ይሻላሉኝም። ግን ባለጌ አይደለሁም። አንተ የተሰራኸውን በቀለ ገርባ የተሰራኸውን መናገር ይከብደኛል ለእኔ። ዛሬ የኦሮሞ ህዝብ ምን ምን እንደሚልህ እኔ በየቦታው በየቦታው ነው የምደውል። ሀረ እግዚአብሔር ምስክሬ ነው። በዚያ በትግሉ ጊዜ ከነበረው አሁን የበለጠ አይዞ በርታ እያሉ የኦሮሞ ሙስሊሞች፣ ክርስቲያኖች ስለ ጀዋር ስለ ነበቀለ መበሻቀጥ የሚነግሩኝ የኦሮሞ ልጆች ናቸው። ያቺ የኦሮሞ እናት ያለ ወጣ ያለ ጧሪ ቀርታ፣ የኦሮሞ አባት ያለ ጧሪ ቀርቶ ዛሬ ወያኖች ምን ማን በላቸው? ምኒልክ መቃብር ተነስቶ ፈጀው ቄሮን። Retarded retard ናችሁ እናንተ። Shame on you, shame on you።
Shame on you። ህዝብ ይኖራል። ትልቅ ህዝብ ነው የኢትዮጵያ ህዝብ እንደ ህዝብ። ኦሮሞ ከአማራው፣ አማራው ከኦሮሞ፣ ጉራጌው፣ ጋምቤላው፣ አፋሩ፣ ትግሬው ሁላችንም አንበላለጥም። ሰዎች ነን። ጥሩ አመራር፣ ለኢትዮጵያ የሚያስብ ኃይል ስልጣን ይዟል። ይህንን encourage እናደርጋለን። በየምትልከሰከሱትን እንደ ጀዋር ሁናችሁ ኑ፣ እንደ በቀለ ገርባ፣ እንደ ሕዝቅኤል ጋዲሳ፣ እንደዚያ ኢንጂነር ይሁን አይሁን አላቅም፣ ይልቃል አጨርባሪ ጨጓራ ፊት ወይም ደግሞ ዲጂታል ወያኔ ሆናችሁ ነው፣ ወይም ስማችሁን ቀይራችሁ የአማራ ስም ይዛችሁ ኦሮሞውን ተሳደቡ፣ ወይም የኦሮሞ ስም ይዛችሁ አማራን ተሳደቡ። It does not matter, we know better። ይህን ለውጥ ከመደገፍ አንዲትም ጭልጥ ሌላ በነገራችን ላይ ማንም ሰው ሊያውቅልኝ የምፈልገው እኔ I'm not here እናንተን philosopher ላረግም አይደለም። ግራም ተባለ ቀኝ፣ ኋላም ተባለ ወደፊት ይህንን ያለውን የአብይን መንግስት ከመደገፍ አንዲትም ስንዝር ወደኋላ አልልም። የዚህ መንግስት ደጋፊ ነኝ እንድታውቁ ዝም ብዬ አይደለም። አዎ የዚህ መንግስት ደጋፊ ነኝ። ሌላ እየየም ሲደላ ነው የሚያዋጣ ቢኖር እኮ ሌላ plan B ምን እናንተ plan B የሚባለው እኮ ወያኔ ጋር ሆኖ በቀለ ገርባ፣ ጀዋር፣ ህዝቅኤል ጋዲሳ፣ እነ እስክንድር አገር ለማፍረስ ነው። አቺም እያንዳንድሽ እውነታውን ነው የምናዋልቅ። እያንዳንድሽ እስክንድርም እንደዚሁ ነው። ጉድህን ሰምቻለሁ። በዩቱብ እንዳይለቀቅብሽ ነው ህንፃ ስትሰራ እየዞርክ ህንፃውን እንዲያ አረጉት ምትል የት ታውቀዋለህ ሃይማኖትን? እና ይህን ይመስላል። እነ በቀለ ገርባ አያዋጡንም። የሚያዋጣን አገር እንደ አገር ስትቀጥል ነው። ምርጫው ምናምን አሁን absolutely ለመረበሽ ነው። እነ ጀዋር ምርጫው የሚሉ ለውጡን ሊደግፍ የገባው ላፕታፑን እንኳ ሰጥቶ ነበር እኮ ላፕታፑን ላፕታፔን አስረከብሁኝ። በበነጋው ግን 86 ሰው አንገት ማስቀላት ቆይቶ ደግሞ የለም ሰው ማስለወጥ ሰው እያስረሳት ጀዋር ሰው በማስረሳት the only እንግዲህ ያለ tool ህ እሱ ነው አይደለ? ሰው አስረስቼ ሰው አስበልቼ እኔ ስልጣን ይዛለሁ። ዩ ካኖት 86 ሰው አስገድልሃል። You think ያ ዝም ብሎ የሚቀር ይመስልሃል? You think that justice will not serve on that? እንዴ ሁሉ እኮ እንደኛ አይደለም። ረጋ ብሎ እኮ ነገሮችን እያጠና የሚጠብቅ እኮ አለ። ያንተን እንቅስቃሴ እኮ የሚያጠኑ ኃይሎች አሉ፣ ሌላ actor ኦች አሉ ከመንግስት ውጭ። Every microsecond ጀዋር የምትናገር የምታደርገው in court of law ነገ ነገ ወዲያ ሀገር ሲረጋጋ የሆነ ይሆናል። ዝም ብሎ አይደለም፣ ደም ፈሶ አይቀርም። አሁን ደግሞ ሌላ ደም አፈሳለሁ መጥራት እንችላለን። በመንግስት ስልጣን ላይ ያሉትም ያውቁናል። ሰው ይሄ ነው እንደ ጀግንና። አንተን ጀግና ብዬ የምልህ ከሶ ዘረፍኩ ገንዘብ ሂደህ ቄሮ ልጇ ለሞተባት የኦሮሞ እናት ጧሪ ላጣች ጧሪ ላጣው የኦሮሞ አባት ሂደህ የውሃ ጉድጓድ አካባቢያቸው አስቆፍረህ ክሊኒክ ስታሰራ 40 ሚሊዮን ቤት ወጣህ የ7 ሚሊዮን ቤት የ5 ሚሊዮን ገዝተህ በቃ ለህዝብ የህዝብ ልጅ ማለት ያ ነው። ራስን indulge extremely without any barrier indulge እያደረጉ ግን ሳይመቼ ደግሞ ኦሮሞን ጠርቼ ደግሞ አስገድላለሁ ማለቱ አንደኛ ወንጀል ነው። ስለ ሞራል እንኳን አልደራደርም። ሞራል የለም ጀዋር። You think በኢትዮጵያ ላይ ቀዝነህም ሸንተህም የምትኖር አንተ ነህ። ትግሬው አያገባውም፣ አማራው አያገባውም፣ ጉራጌው አያገባውም፣ ሰፊ የኦሮሞ ህዝብ አያገባውም። ጀዋር ብቻ። Just imagine። አየህ አሜሪካን እንግዲህ ወረቀት ጽፈህ foreign relationship ኣቸው State Department ኡ እንዴት መተዳደር እንዳለበት ቢሮክራሲው እንዴት እንደሆነ ስታስተምር የኖርክ ነው። Per your statement እንግዲህ እንዲያ ብለሃል። ኢትዮጵያ ሀገር እንዲሁም እኔም ማዳመጥ አለብህ አዳምጥ። አንድ ወጣት ሲጠይቅህ እኔ እንዲሁም ማዳመጥ አለብህ አዳምጥ፣ እኔ ማዳመጥ ይጠቅምሃል። ለውጭ ሀገሮች እንዲያረኩ ነኝ አልክ እኮ ስድ ባለጌ ነህ ባለጌ። እንዴ ወንድሞች፣ ስንት የኦሮሞ ምሁር፣ ስንት የአማራ ምሁር፣ ስንት የጉራጌ ትግሬ ምሁር እኮ አለ በዚህ በውጭ ሀገር ድምፁን አጥፍቶ በ governmental ና non governmental institutions እየሰራ ተደንቆ የሚኖር ስንት ኢትዮጵያዊ እኮ አለ። እንዲህ ብትሏቸው ያፍራሉ። ናሳ ውስጥ ስንቱ ኦሮሞ፣ ስንቱ አማራ፣ ስንቱ ትግሬ፣ ስንቱ ጉራጌ አለ ናሳ የሚሰራ።
ፕላኔቶችን እየጎበኘ የሚመላለሰውን መንኮራኩር የሚቀርጽ do you know that ጄምስ ቴሌስኮፕ አሁን የሚለቀቀው ላይ እዚያው ስንት አበሾች እንዳሉ ታውቃላችሁ? እንዲህ ብትጠይቋቸው ያፍራሉ፣ ያፍራሉ። እንዴት አንተ ጎበዝ ነው ብትለው እኔ ጎበዝ አይደለሁም ነው የሚል፣ ጨዋያ ነው። ወዲ ታረ አንተ ደግሞ እነ ጀዋር ሲነኩብህ አትወድም። ስብሐት ነጋን አዝለው ያመጡታል ካልህ ስብሐት ነጋ እየቀዘነ ነው፣ ሊሞትልህ ነው። አንተ ደግሞ ጅል ተው፣ ግድ የለህም ግደፈና አቦ። ግደፈና ግደፈና። ስለዚህ ይህን ይመስላል እንግዲህ የስራ teleconference አለብኝ፣ ወደ ስራ ልሄድ። እግዚአብሔር ያክብርልኝ። Share አድርጉት፣ idea እንቀያየር፣ ኢትዮጵያን እንጠብቃት ሀገራችን፣ የአብይን መንግስት እናግዝ፣ የኤርትራን እና የኢትዮጵያን መቀራረብ በጣም እናድንቅ። የሚያዋጣንም እሱ ነው። የኤርትራ ወይም የኢሳያስ አፈወርቂ በጤና መኖር፣ ኤርትራ እንደ ሀገር መቀጠል የሚያሰጋው ትግሬውን አያሰጋው፣ አማራውን ኦሮሞውን አያሰጋው፣ ማንም ኢትዮጵያን አያሰጋትም። የሚያሰጋ ወንጀል በኢትዮጵያና በኤርትራ ላይ፣ በአማራና በኦሮሞ ላይ፣ በኤርትራውያን ላይ።